በደቡብ ጎንደር ዞን ሊቦ ከምከምና ፎገራ ወረዳዎች በተከሰተ የጎርፍ አደጋ በአካባቢው የሚገኙ ነዋሪዎች ከቀያቸው እየተፈናቀሉ ነው። በጎርፍ አደጋው የሶስት ሰዎች ሕይወት ማለፉን የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት አስታውቋል። ሰላማዊት ነጋ ተጨማሪ አላት።
በደቡብ ጎንደር ዞን ሊቦ ከምከምና ፎገራ ወረዳዎች በርብ ወንዝ መሙላትና ሌሎች የአካባቢው የርብ ገባር ወንዞች በመስኖ ካናል ፕሮጀክቱ ምክንያት ወደ ሌላ አቅጣጫ እንዲፈሱ መደረጋቸው የጎርፍ አደጋ አስከትሏል። ነዋሪዎችም በድንገተኛ አደጋው ቤት ንብረታቸውን ጥለው መውጣታቸውን ተናግረዋል።
ትንሽም የለ ትልቅም የለ፣ ልጅ የለ፣ ከብት የለ፣ እንስሳት የለ። ሁላችንም ከመስመር ላይ ውለን እህል የሚባል ሳናይ ከቤታችን እንደወጣነ ዝም ብለን በጎለሌ ከትንሽ ከተሻለ ቦታ ደግሞ እየተሰደርነ ወደ ከተማ እያደርነ ሰኞ ጧት ከቤታችን ገብተናል። አዎ አሁንም ብንገባበትም የምናበስልበትም የለንም።
ከሩዙ መጥፋት በበላይ ደግሞ ቤቱን ገብቶታል። ለከብቶች የሚበሉት ነገር የለም። በጣም ሰው እየተሰቃየ ነው ያለ። አዛም አልፎ አሁን ሰው በቆጥ ለነፍስ ማሳደሪያ ያው ምድጃ ምናምን አድርጎ የሚጠቀምበት ሁኔታ ነው ያለ። ከብቶች በቃ ያለ ዶሮ፣ ቀፎ ምናምን ነገር ሂዷል። በቃ ጎርፎ ይዞት ሂዷል። ከብቶች እዚህ በኋላ በጣም ከባድ አደጋ ይደርሳሉ ብለን እናስባለን። ምክንያቱም በረሃብ ነው እየተወዛወዙ ያሉ። የቅድሟን የጎረሷትን ጥሪት ናት እንጂ አሁን በአሁኑ ሰዓት የሚበሉት ነገር የላቸውም።
ሰውም እህልም እንስሳትም እየተጎዳ ነው ያለ። ሩዝ አዝመራና በተለያየ አንዳንድ ማሽላ ምናምን የተዘሩ አዝመሮች እየጠፉ ነው። እነሱ ክረምት ቀለብ ብለን በየቤታችን ያስገባ ነው ድርቆሽም ሆነ ገለባ እሱም በውሃ ተይዟል፣ ተጎድቷል። ስለዚህ እነሱ በጣም ከሁሉም በላይ የከብቶች ጉዳት መዝኗል ስናየው።
የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ተወካይ ኃላፊ አቶ ተስፋዬ መስፍን በደረሰው የጎርፍ አደጋ የሶስት ሰዎች ሕይወት እንዳለፈና በማሳና ንብረት ላይም ከፍተኛ ጉዳት መድረሱን ተናግረዋል።
ፎገራ ወረዳ አጠቃላይ በ2203 ቤቶች ላይ አጠቃላይ ገብቷል። በውሃቸው ውስጥ በቤታቸው ውስጥ ገብቷል። ከዛው ወደ 3324 ደግሞ ተከበዋል። ሊቦ ላይ ወደ 2378 ሄክታር ሩዝ ሰብል ላይ ውሃ ተኝቶበታል። አሁን 80% ላይ ጉዳት አድርሷል። ፎገራም በተመሳሳይ ወደ 1150 ሄክታር የሚሆን ሰብል ላይ አሁን ሩዝ ከጥቅም ውጭ እየሆነ ነው ያለው። ርብ ወንዝ አንድ ሰው አምጥቶ ተገኝቷል። በ30 መስኖ ብለው ሲቆፍሩ የቆፈሩት እንትን ላይ በእግራቸው ሲጓዙ ማለት ነው። ሲጓዙ ጉድጓድ ውስጥ ገብተው ወድቀው እዛ የሞቱ ሰዎች አሉ። ያው ውሃው ስላለበሰው ጉድጓድ እና እንትኑ አይለይም ሜዳ ስለሆነ በዛ ዘለው ሲገቡ ሁለት ሰው ይሞተዋል።
የአማራ ክልል አደጋ መከላከል ምግብ ዋስትና ፕሮግራምና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር አማረ ክንዴ በሐምሌ ወር መጨረሻ የነበረው ተከታታይ ዝናብ ጉዳቱን የከፋ እንዳደረገው ተናግረዋል። የሰዎችን ሕይወት የማዳን ስራ እየተሰራ መሆኑን በመጠቆም
ከግድቡ ጋርም ተያይዞ አደጋ ሊከሰት ስለሚችል እንግዲህ በተወሰነ በአቅም ዙሪያ የተደረገ ድጋፍ አለ። ክልሉ ቀደም ሲል ይጠቀምባቸው ከነበሩት በተለይም ከአሳ ምርምር ይጠቀምባቸው የነበሩት ጀልባዎችን ወደ ቦታው አንቀሳቅሰን ኦፕሬሽኑ ተጀምሯል። ዛሬ ደግሞ ከባህር ትራንስፖርት ጋር በመነጋገር ከተቋቋመው ማህበር ጋራ አራት ጀልባዎችን እንደዚሁ ወደ ቦታው በመላክ ህብረተሰቡን የማውጣት ስራ ተጀምሯል።
በአደጋው ከቤት ንብረታቸው ለተፈናቀሉ የህብረተሰብ ክፍሎች አስፈላጊው ድጋፍ በፌዴራልና በክልሉ መንግስት እንደሚደረግም ኮሚሽነር አማረ ተናግረዋል።
ቶሎ መድረስ ስላለበት ፌዴራል እየጫነ ነው የማጓጓዝ ስራውን እንትን አድርጓል። ከእኛም side በክልል በኩል ማለት ነው አስፈላጊውን እንትን ለማቅረብ ዝግጁ ነን። ከአሁን በፊት ውሃ አጋር ነበረን። ውሃ አጋሩን እንትን አድርገናል፣ አሰራጭተናል። የምግብም ቢሆን ብዙም ችግር የለብንም፣ ዝግጁ ነን።
የዝናብ መጨመርና መቀነስ እየተስተዋለ በመሆኑ ዝናብ ቀድሞ ሊወጣ ይችላል የሚል የአየር ትንበያ እየተሰጠ ነው የሚገኘው። በተለይ በምስራቅ አማራና በሰሜን ወሎ ዋግኽምራ አካባቢዎች የዝናብ እጥረት እየታየ ነው። ዝናቡ በማያጥርባቸው አካባቢዎች ውሃ የማቀብ ስራ፣ በሚበዛባቸው አካባቢዎች ደግሞ ተፋሰስን የመጠበቅ ስራ መሰራት እንዳለበት የህብረተሰቡም ቅድመ ዝግጅት ሊያደርግ እንደሚገባ የአማራ ክልል ግብርና ቢሮ አሳስቧል። ተጨማሪ መረጃ ሊያደርሱን በአማራ ክልል ግብርና ቢሮ የሰብል ልማትና ጥበቃ ዳይሬክተር አቶ አለባቸው አሊጋዝ ስቱዲዮ ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆዩ።
አመሰግናለሁ። እስኪ ወቅታዊ የአማራ ክልል የመኸር ሰብል እንቅስቃሴ ምንድን ነው የሚመስለው? ከዚህ እንጀምር።
እሺ፣ አመሰግናለሁ። የአጠቃላይ እንግዲህ እንደ ክልል ይለማል የተባለው ወደ 4.4 ሚሊዮን ሄክታር ነው። አሁን ባለበት ሁኔታ የዚህ 99%ቱ ታርሷል፣ ለዘር ተዘጋጅቷል። በዚሁም አንጻር ወደ 88% የሚሆነው ተዘርቷል። እንደ አጠቃላይ የክረምቱን የዝናብ ሁኔታ ስናየው ካጀማመሩም እንደዚህ ወጣ ገባ የሚልና አንዳንድ አካባቢ ላይ ዘግይቶ የመግባት አዝማሚያ የነበረው፣ መጨረሻ መሀል ላይ ግን አጠቃላይ ስርጭቱ የተሻለና ለዘር ምቹ የሆነበት ሁኔታ ነው ያለው። ግን እንደ አጠቃላይ የሜትሮሎጂ ትንበያ ስናይ በተለይ ቅድም አንተ እንዳልካቸው በዚህ በምስራቅ አማራ፣ በተለይ በሰሜን ወሎ በዋግምራና በዚህ በጎንደር አካባቢ ደግሞ በሰሜን ጎንደር የዝናቡ ሁኔታ የመጨመር የመቀነስ፣ አብዛኛው ግን እጥረቱ የሚታይበት አካባቢ ነው ያገኘ ነው። ስለዚህ የተወሰኑ ቀበሌዎች ተከታታይ የሆነ የዝናብ እጥረት ያለባቸው መሆኑን ለማረጋገጥ ተችሏል። እንደ አጠቃላይ ሲታይ ግን የዝናብ ሁኔታ ቀድሞ ሊወጣ ይችላል የሚልም ትንበያ ነው ያለው። ስለዚህ አሁን ያለው ሁኔታ ይህን ነው የሚመስለው።
ስለዚህ ቋሚ ካልሆነና ቀድሞ ሊወጣ የሚችል ከሆነ፣ ምናልባትም እንደሚባለው የኤሊኖ ተጽዕኖ የሚያርፍ ከሆነ ህብረተሰቡ ምን አይነት ጥንቃቄ ነው መውሰድ ያለበት?
አዎ፣ እንግዲህ ይሄ ያው በየአመቱ የሚያጋጥም ችግር ነው የሚሆነው። ቅድም እንዳልኩት በእነዚህ በተለይ አሁን በሁለት መንገድ ነው የምናየው። በአንደኛው አካባቢ የዝናብ መብዛት የሚታይባቸው አካባቢዎች አሉ። በሌላ መንገድ ደግሞ እነዚህ ምስራቅ አማራ የዝናብ እጥረት የሚታይባቸው አካባቢዎች አሉ እና በሁለቱም አካባቢዎች መሰራት የሚገባቸው ስራዎች ምንድን ነው? በተለይ ይሄ የዝናብ መብዛት ባለባቸው አካባቢዎች እንግዲህ የሚጥለው ዝናብ ወደ ማሳ እንዳይገባ ከማሳው አናት ላይ ቦይ በመቁረጥ ውሃው እንዲወጣ የማድረግ ስራ መሰራት አለበት። በተመሳሳይ የእርጥበት እጥረት ባለባቸው አካባቢዎች ምንድነው መሰራት ያለበት? የሚገኘውን ዝናብ በአግባቡ ለመያዝ የማሳው ውሃ ወደ ማሳ ውስጥ እንዲገባ የማድረግ፣ እነዚህ የተሻሻሉ የአፈርና ውሃ እቀባ ስራዎች በመስራት እዛ የሚጥለው ዝናብ ለማሳው እንዲሆን የማድረግ ነው። ሌላው እንግዲህ ምንድነው፣ ምናልባት በዝናብ እጥረት ምክንያት ሊገለበጥ የሚችል ማሳ ሊኖር ስለሚችል ይህንን እየተከታተሉ ተተኪ ዘር የማዘጋጀትና ቶሎ ሊደርሱ የሚችሉ ሰብሎችን የመዝራት ስራ መሰራት አለበት። እንግዲህ በበዛበት አካባቢ ትርፍ ውሃን የማስወጣት፣ ችግሩ ባለበት አካባቢ ደግሞ የሚጥለውን ዝናብ ይዞ ለዛ ለሰብሉ ሊደርስ የሚችለውን ነገር ስራ መስራት ይጠይቃል። ይህንን ስራ ለመስራት እንግዲህ ተቀናጅቶ መስራት ነው የሚጠይቀው። በተለይ የኛ የግብርና መዋቅር እስከ ቀበሌ ድረስ አለ። ይህንን አጠቃላይ ያለውን ሁኔታ የወቅቱን ሁኔታ እየተከታተሉ ለአርሶ አደሩ በየቀኑ መልእክት የመስጠትና አርሶ አደሩ ተግባራዊ ስራዎች እንዲሰራ ክትትል ማድረግና ድጋፍ ማድረግ ይጠይቃል። ከሙያተኞቹም በተጨማሪ በየአካባቢው ያለው አመራርም አሁን ያለውን ሁኔታ በማየት የዝናብ ሁኔታ የመጨመርም የመቀነስም አዝማሚያ እየታየም ስለሆነ ቶሎም ሊወጣ ይችላል የሚልም ስጋት ስላለ፣ ስለዚህ አመራሩ በግንባር ቀደመኝነት ሙያተኛው ወደዚህ ስራ እንዲገባና አርሶ አደሩም በወቅቱ የሚሰጠውን የኤክስቴንሽን ትምህርት እየሰማ ማሳን የመከታተል፣ ውሃን የመያዝ፣ ውሃ በበዛበት ውሃን የማስወጣት፣ ከዚህ ጎን ለጎን ደግሞ አብረው ሊሰሩ የሚገባቸው እነዚህ የተባይ መከላከል ስራዎችን መሰራት አለባቸው። በሁለቱም አካባቢዎች እንደየአካባቢ ሁኔታ ተባዮች ይከሰታሉ። ዝናብ ባጠረበትም ተባይ ይከሰታል፣ ዝናብ ባለበትም ተባይ ሊከሰት ስለሚችል ከዚህ ጎን ለጎን አሰሳ እየተደረገ ወቅታዊ የመከላከል ስራ መሰራት አለበት። ይህንን እንግዲህ አመራሩም ባለሙያውም አርሶ አደሩም ተቀናጅቶ ስራ መሰራት አለበት ነው። እንደ ግብርና የምናስተላልፈው መልእክትም ይሄ ነው የሚሆነው።
መልካም። አቶ አለበል አሊጋዝ፣ አለባቸው አሊጋዝ እዚህ ስቱዲዮ ድረስ ተገኝተው ለሰጡን ምላሽና ማብራሪያ ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ትክክለኛና ወቅታዊ መረጃ በመስጠት።